بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ዛሬ ደግሞ ይዤላችሁ የቀረብኩት ያው ከዛው የቀጠለው በገባሁላችሁ ቃል መሰረት ደግሞ ወጣትነትና እውቀት ምን ያህል ያያይዛቸዋል፣ እንዴት ነው ማስቀጠል የምንችለው የተባለው፣ ያው አላህ ሱብሓነሁ ወተዓላ ነቢዩ ዓለይሂ ሰላም ገና መጀመሪያ ሰማይና ምድርን ሲያገናኝ ከነቢዩ ጋር የተገናኘበት የመጀመሪያው መልእክት እንግዲህ ኢቅራ መሆኑን እናውቃለን። ንባብ ነው፣ አንብብ ነው። የንባብ ትውልዶች ነን እኛ። እንደዚሁም ደግሞ በተለያዩ የቁርአን አንቀጾች ላይ አላህ ሱብሓነሁ ወተዓላ የማለባቸውን ኑን ወልቀለም ወማ የስጡሩን አላህ ሱብሓነሁ ወተዓላ በቀለም ምሏል። እንደዚሁ የመጀመሪያው አላህ ምንም ነገር ከመፍጠሩ በፊት የፈጠረው እንግዲህ ቀለምን ነው። ከዛ ያን ቀለም ጻፍ አለው፣ ጻፈ የሚፈጠረውን ነገር በአጠቃላይ። እንደዚሁም ደግሞ የሰው ይሄ ካኢናቱ በአጠቃላይ ዓለሙ እንዳለ የሚመዘገብበትን መዝገብ ነው። እንግዲህ ይህ ሁላ ነገር ማሳየቱ ምንድን ነው የሚያሳየው? ለዕልም ያለን ቦታ ነው እና ምን ያህሎቻችን አንባቢዎች ነን? እናታችን አይሻ በጣም ታነብ ነበረ፣ በጣም ቃሪ ነች፣ አንባቢ ናት ብለናል። ገና እድሜዋ ለጋ እያለ ገና 15 ዓመት በማይሞላባት ወቅት ላይ፣ በዛ ወቅት ላይ እንኳን ብዙ ከማንበቧ የተነሳ አንደኛ የስነ ጽሁፍ ዘርፍ ባለቤት ነበረች። በጣም ስነ ጽሁፍ ትወድ ነበር፣ ትጽፍ ነበረ። እንደዚሁም ከዛ በተጨማሪ ደግሞ እንደገና ጢብ እንደዚሁ የሕክምና ባለሙያ ነበረች። እንደዚሁም ይሄ ዒልመ ሸሪዓ የሸሪዓ እውቀትም ደግሞ ባለቤት ነበረች እና እነዚህ ነገሮችን በአጠቃላይ ያው የዚህ ባለቤት ተደርጋለች አይሻ ገና በወጣትነት እድሜዋ። ነቢዩ ሲሞቱ ገና 18 17 አካባቢ እድሜ ላይ ነበር የነበረችው። ሙዓዝ ብን ጀበል የዚህ ኡማ እንግዲህ የበላይ የሚባለው በነገ ቂያማ ቀን ዑለሞችን አስከትሎ ጀነት የሚገባው ሙዓዝ ብን ጀበል ገና 20 ዓመት ላይ እያለ ነው ወደ የመን ተልኮ፣ እንደዚሁም ይሄ የእውቀቱን ነቢዩ ዓለይሂ ሰላም ተተማምነውበት በዛ በእውቀት ላይ እንግዲህ አንጸውት ምን ብለው ያው ለሌላ ሰዎችም ተርፈዋሉ። ነቢዩ ዓለይሂ ሰላም 70 ቁራ የሚባሉ ሰዎች ነበሯቸው። በጣም አሊም የሚባሉ፣ አዋቂ የሚባሉ ከሰሃቦች መካከል 70 ሰዎች ነበሩና እነዚህ 70 ሰዎች ለብዙ ሰዎች ይተርፉ ነበርና በጣም አመል ሁዝን ብለው ነቢዩ የሚያውጁት አመት ነበረ። ይህ አመት አመል ሁዝን የተባለበት እንግዲህ የምናውቀው ሙአሪኾች የሚያስቀምጡልን አቡ ጣሊብና ኸዲጃ የሞቱበት ነው። ከዛ በኋላ ነቢዩ በጣም ያዘኑበት አመት የሚባለው እነዚህ 70 ሰዎች ከሌላ ሀገር ላይ መጥተው የአላህ መልእክተኛን ጥያቄ ያቀረቡላቸው፣ እኛ ዲነል ኢስላምን መማር እንፈልጋለን፣ መረዳት እንፈልጋለን፣ ሰዎችን ላኩልን የሚያስተምሩን አሉ። 70 ሰዎች ሳይሳሱ 70 ሰዎችን ላኩላቸው። ሰባዎቹንም ነቢዩ እነዚህ ሰዎች ወስደው አረዷቸው፣ ገደሏቸው። አንድ ሰው ብቻ እንግዲህ አላህ ለወሬ ነጋሪ ሊያስቀረው ፈልጎ ይሆናል። ይህን ሰው ብቻ አስቀረ። ይህን ሰው ነቢዩ ዓለይሂ ሰላም ጋር መጥቶ ያለውን ነገር ነገራቸውና እሱም እንዳመለጠ ሲነግራቸው ነቢዩ እጅጉን አዘኑ፣ እጅጉን በጣም ተከፉ። ምክንያቱም እነዚህን ሰዎች የሚተካ ሰው ማግኘት ከባድ ስለነበረ ማለት ነው። እና ይሄ የወጣትነት እድሜ ከእውቀት ጋር ሲሆን በጣም ጥሩ ነው፣ በጣም ያምራል። ኢማሙ ሻፊዒ ለእውቀት ያላቸው ቦታ በጣም ትልቅ ነው። ኢማሙ ማሊክ ጋር ሆነው ተመስክሮላቸዋል። ሙወጣ የሚባለውን ትልቁን ኪታባቸውን የኢማሙ ማሊክን ገና በ15 ዓመት ሳይሞላቸው ነው ኢማሙ ሻፊዒ ሸምድደው የጨረሱት፣ በቃላቸው የሐፈዙት። አንድ ነገርን ከያዙ ወዲያውኑ ነቅል ያደርጉ ነበር፣ ወዲያውኑ ይቀበሉ ነበረ። አእምሯቸው በሳል ነበረ። ይሄ የወጣትነት እድሜያቸው ነጭ ወረቀት ነጭ ሉክ ነበርና ያ ነጭ ሉኩን ደግሞ በአግባቡ ይጠቀሙበትና በአግባቡ ይሰሩት ነበርና ይሄ ምንድነው ኢማሙ ሻፊ ራሳቸው ወጣት ሆነው ዒልምን የማይቀስም ሰው፣ ወጣት ሆነው የማይማርን ሰው በተመለከተ አንድ አጠር ያለች ሁለት ስንኝ ግጥም ገጥሞ ነበር እና ይህ ግጥም ምንድነው? من فاته وقت شبابه، من فاته علم وقت شبابه فكبر عليه أربعا لوفاته ይላሉ። የወጣትነት እድሜ ላይ አይተከው እውቀት ያመለጠውን ሰው ካገኘኸው አቁምና አራት የአላሁ አክበር በልበት፣ ሰላተል ጀናዛ ስገድበት፣ ሞቷልና አይጠቅምም ይላሉ። እንግዲህ ካልሞትን እኛ ደግሞ የእውቀት ባለቤቶች ልንሆን ይገባናል። አላህ የእውቀት ባለቤቶችን ከፍ ያደርጋል። يرفع الله الذين آمنوا منكم والذين أوتوا العلم درجات ብሏል። ከእናንተ መካከል እውቀት ያላቸው ሰዎችና አዋቂ የሆኑ ሰዎችን ደረጃቸውን ከፍ ያደርጋቸዋል። አንድ ደረጃ አይደለም፣ ሁለት ደረጃ አይደለም፣ ደረጃት የተባለው ብዙ ደረጃ በእውቀት ከፍ ይደረጋል፣ ከፍ ይባላል። ስለዚህ የእውቀት ባለቤቶች ከሆንን ሙሉ ሰዎች መሆን እንችላለን። እንደዚሁም ደግሞ إنما يخشى الله من عباده العلماء፣ አላህን ልንፈራ የምንችለው እውቀት ሲኖረን ነው። የእውቀት ባለቤት በሁሉም መንገድ ላይ ልንሆን ይገባል። ይሄ በተለይ ይሄ የወጣትነት እድሜ ጊዜያችንን ደግሞ የተለያዩ መጽሐፎችን በማንበብ፣ የተለያዩ ኪታቦችንም እንትን በማለት የዕልም ጊዜያችን አድርገነው ልናሳልፈው ይገባል እላቸዋለሁ።